እህት አበበች ሹሪ የማህፀን እጢ ነበረባት። ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በመምጣት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በጌታ በኢየሱስ ክርስቶስ ስም ከጸለዩላት በኋላ ተፈውሳለች። የእግዚአብሔር የአምላካችን ስም ብሩክ ይሁን።
Holy Spirit, we welcome you into our lives and into our hearts. We need you.
እግዚአብሔር ይሁን። ጌታ ይባረክ።
አበበች እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። የምሰራ ውልና ጋብቻ ባልና ሚስት ነው ማፈራረመው። ኮልፌ ቀራኒዮ የምኖረው ጉለሌ ነው። በቅድሚያ ወደ ሆነልኝ ነገር ከመሄዴ በፊት እግዚአብሔር የሰጠንን ይህን የእግዚአብሔር ሰው ነቢይ ኤርሚያስን ትነሱና ትባርካላችሁ ከኔ ጋር። የእናት ስራ መባረክ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ በልዑል መጠጊያ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱ እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር ይህን ነቢይ በኢየሱስ ክርስቶስ ስም ከሚያስደነግጥ ነገር እንድታድነው በኢየሱስ ስም እኔ ጸልያለሁ። አምላክና አባት እግዚአብሔር ከ10 ዓመት በፊት ነቢያት እንዲቀቡ እግዚአብሔር በኢትዮጵያ ምድር እንዲያገለግሉ ቀብተህ አስነሳልን ብለሃናልና ጌታ ሆይ አሁን ደግሞ ቀብተህ አስነስተሃል። ነቢይ ኤርሚያስን ሌሎችንም እንደሱ ያሉትን ቀብተህ አስነስተሃል። በናዝሬቱ በኢየሱስ ክርስቶስም እሱና ቤቱን እንድትባርክ እኔ ጸልያለሁ። ለዚህ ነቢይ በኢየሱስ ስም ጸጋን እንድታበዛ እኔ ጸልያለሁ። እግዚአብሔር አባት ሆይ ጉልበት እንድትሆነው በኢየሱስ ስም እኔ ጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ትንሽ ወደ ኋላ ስመለስ እኔ የመጣሁት ከየት ነው ብትሉ አዳልሞቲ ከሚመለክበት እግር አጣጥፎ ጫት ከሚካደምበት የሰማይ አምላክ እግዚአብሔር አውጥቶኛል።
ክብር ለእግዚአብሔር ይሁን። እስኪ ክብር ለእግዚአብሔር እናምጣ።
ከይቅርታ ጋር ጉባኤውን ይህ የእግዚአብሔር ሰው ከነባለቤቱ አለ። ብዙ ጊዜ ቆሞ ነው የሚያገለግሉን አይደል? ሳልደፍራችሁ አንዴ ተነስታችሁ እነሱ ቁጭ ብለው እነሱና ቤታቸውን እግዚአብሔር ይባርካችሁ ብለን እንባርክስ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እንደተሸከማችሁ አምላኬ ይሸከማችሁ በኢየሱስ ስም። ጉልበትና አቅምን በእናንተ ላይ በኢየሱስ ስም በእናትነት መንፈስ እጸልያለሁ። የሰማይ አምላክ እግዚአብሔር ይህ ነቢይ ትረዳው ዘንድ ታግዘው ዘንድ በኢየሱስ ስም በእጆች ላይ አስቀመጥኩት። በወጣትነት ጊዜ ጌታ ወስኖና ጨክኖ አንተን ለማገልገል ተነስቷልና በኢየሱስ ስም ጸጋ እንዲደግፈው ጸልየናል። መልካም ይሁንለት በኢየሱስ ስም። መቅሰፍት ላይ ያገኘው እግዚአብሔር አባት ሆይ የክፉ ሰዎች ምክር ከስጋ ለባሽ ጀርባ ሆኖ የሚሰራ የአጋንንት ስር በኢየሱስ ስም ምንጩን አደርቃለሁ። በኢየሱስ ስም የአጋንንትን የደብተራን ስራ በጌታ በኢየሱስ ስም ምንጩን ለዘላለም አደረኩት። እግዚአብሔር ለዚህ ብላቴና ለባለቤቱ ለልጆቹና ወደፊት ለሚመጡ ልጆቻቸው ሰላም እንዲሆን ጸልየናል። ሰላም እንዲሆን ጸለይን በኢየሱስ ስም። እግዚአብሔር ይባርካችሁ። እኔ የምመሰክረው ምንድነው 2003 ላይ ሐሞት ጠጠርና የማህፀን እጢ ተብዬ ነበር። በጣም እፈራለሁ። እኔ መርፌ ልጆቼን እንኳን ለሰው ነው የምሰጠው። መርፌ መወጋት የሚባል በጣም ነው የምፈራውና ሐሞት ጠጠሯን እንደምንም ደሜ ከፍ እያለ እየወረደ እያስቸገርኳቸው ያ የሐሞት ጠጠር 2003 ላይ ተሰራ። አሁንም ድጋሜ ይሄንን የማህፀን እጢ አሰሪ ሲሉኝ በጣም ስለምፈራ እግዚአብሔር ሆይ እጅ ረጅም ነው ከመስራት አላጠረም፣ እያልኩ ጸልያለሁ። ቻይናል ሲከፈት እጄን እጭንና አሜን አለሁበት፣ አሜን ተፈወስኩ እያልኩ Jesus TV ልቤ ወደዚህ አመዘነ። ዝም ብዬ አይደለም የመጣሁት፣ ወይ ላሳምናችሁ አይደለም። እግዚአብሔር አምላክ ቀኑ ደረሰና 10 ሺዎች ማለት አምስት አምስት የሚጸለይበት ቀን፣ ጌታ ሆይ እኔ መስመሩን አላቅም፣ መንገዱን አላቅም፣ አንተ ምራኝ። አዲስ አበባ ብኖርም አካባቢውን አላቅም። እግዚአብሔር ይገስጸውና የተወሰነ ጊዜ ተሽከርክሬ አጠገብ ሆነው እንጃ ወደዛ ሂጂ ይሉኝ ነበር። አባ ምሪት ፈልጋለሁ ስል ቀጥታ ገባሁ እዚህ። እግዚአብሔር ይባርከው ይህን ነቢይ። በእውነት ነው ምላችሁ የእግዚአብሔር ሰው ከውስጤ የሚዘለው ምንድን ነው የምትሉ፣ በአሁን ሰዓት እነዚህ ወጣቶች እንዲሰሩ ማድረግ፣ የእግዚአብሔር መንግስት ወራሾች እንዲያደርግ ማሰባሰቡ ለእኔ ትልቅ ሐሴት ነው። በጣም ደስ ብሎኛል። በፍቅር ተቀብለው ልጆቹ አስተናገዱን። በዕለቱ መጣሁ። በሚገርም ሁኔታ የሆነ depression የብዙ ጊዜ ኮተት ሁሉ ሲለቀኝ አየው። እንግዲህ ከማያልቀው በረከት ወደ እሱና ወደ ቤተሰቡ ይንዶልደል በኢየሱስ ስም። ዘይቱን አፈሰሰ። እዚህ ጋር ተደርድረን ነበር። ገባ። የተወሰነ 2 ወር ከቆየው በኋላ ወደ ሆስፒታል ልጄ ድንገት ታማብኝ ሆስፒታል ይዣት ሄድኩ። እኔም በዚህ መመርመር አለብኝ ብዬ ሙሉ ምርመራ ወሰድኩ። በሚገርም ሁኔታ የማህፀን እጢ የለብሽም፣ የጉበት የለብሽም፣ አረጋግጥ ዶክተር። ሃሌሉያ! ኢየሱስ ጌታ ነው። ጉቦ የማይፈልግ ጌታ፣ ይሄን ክፈል የማይል ጌታ፣ እንዲሁ በነፃ መተን በነፃ ተቀብለን ስንመለስ ቀላል ሊሆንብን አይገባም። ወረቀቱን አጋጣሚ ስላልተመቻቸልኝ ነው። የእግዚአብሔርን አደራ ተሸክሜ መቆየት ስለከበደኝ ነው። ግን የአምላኬን ስራ መናገር አለብኝ ብዬ ነው የመጣሁት። የሰማይ አምላክ እግዚአብሔር እናንተንም ይባርካችሁ። ምናልባት ብዙ ጊዜ ጥያቄ ያልተመለሰ የታመማችሁ እህቶች ብትኖሩ፣ ወንድሞች ቢኖሩ፣ ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። እመን ብቻ ነው የተባልነው። የእኛ ችግር ምንድነው? ነቢይ ተናግሮ ነበር፣ መልስ አልመጣም። ገብተን በርከክ ብለን ማስለቀቅ አለብን። በጣም ወዳቸዋለሁ። ለእግዚአብሔር ክብር ግን ያንስብሃል ወዳጄ። እስቲ እግዚአብሔር ይባርክሽ በሉልኝ። እና ምድረ በዳዎቼ በእሷ ተጠግኗል። ግን አሁንም እግዚአብሔር አምላክ ዘመኗን ይባርክ፣ ትውልዷን ይባርክ፣ ብላቴናውን ይባርክ በኢየሱስ ስም። ወገን ቀላል ይመስላል አይደል? አንዱ ጓግሮ አንዱ ሳይበላ ሲያድር። እኔ የስሙኒ ሽምብራ ያጣሁበት ዘመን ነበር። ባዶነት፣ ግራ መጋባት ከባድ ነው። ሶስት ልጅ ወዴት ወዴት ላርገው? ቢቸግረኝ እዛ ድሮ ጠንቋይ ቤት ስንሄድ አንድ ቃልቻ ቤት የምንሄድበት አለ። ልጄን በዚህ በወሊሶ መስመር ለሰው ሰጠው፣ አቃተኝ። ዳቦ ይላል በምን ልግዛ? ቀለበቴን 60 ብር ነው የሸጥኩትና ጠላት ለሰው ራርቶ አያውቅም። ልናሰምርበት የምንፈልገው ጌታ ግን ብንበድልም ብናጠፋም ምሕረት ያደርጋል፣ ወደ ራሱ ይመልሳል። ና ልጄ እፈልግሃለሁ ይላል። እሱ እኮ የሚያደርገው ሎሚ ከምትሰጡት ስጦታ ሎሚ ቢጎል አንድ ሎሚ በል ኩታ አምጣ እንዲህ አምጣ ብሎ ነው የሚያንከራትተው። ግን ዛሬ ተራዬን እኔ ነኝ እሱን እያንከራተትኩ ዘመዶቼን እየተናጠቅኩ እግዚአብሔር በድንቅ ሁኔታ በሚያስገርም ሁኔታ የ400 ያው 500 ካሬ በሉት እንዴት ተሰራ ሰማይ። እኔ አይደለሁም የለሁበትም። Church አለ፣ ይሄው እህቴ ታውቃለች። ብዙ ወገኖች አሉ። እግዚአብሔር በጣም አስደንቆኝ ደሞዜ ሞፈር አለ። ልጆቼ ያለ ሰው የተሰጠው ልጅ አሁን ዘንድሮ ነው የሚመረቀው። ጸጋይ ኢያሱ ይባላል። ህንድ ነው ያለው። ሰቃይ ተማሪ ሆኖ ኢየሱስ ያድናል። ሃሌሉያ። ሁለቱ ሴቶች ደግሞ ጌታ በዲግሪ መርቆልኝ እየሰሩ ነው ያለው። እግዚአብሔር ትልቅ ነው። አላገቡም። ጌታ ደግሞ የራሱ የሆነውን እስኪሰጣቸው ጸልያለሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። ወዳችኋለሁ። አንተ ብላቴና በኢየሱስ ስም ከነ ቤተሰብ ተባረክ። ጸጋውን ያብዛልህ፣ ምሕረቱን ያብዛልህ።
በኢየሱስ ስም የእግዚአብሔር ሰው በእናትነት መንፈስ ባረኩ። በኢየሱስ ስም ባረኩ። ተባረክ በኢየሱስ ስም ተባረክ በኢየሱስ ስም። የማይሰለች ጸጋ፣ የማይደክም ጸጋ አሁንም በኢየሱስ ስም ይጨመርልህ፣ በኢየሱስ ስም ይጨመርልህ። ባርኬሃለሁ። ዘር ትውልድ በኢየሱስ ስም የተባረከ ይሁን። እወዳቸዋለሁ። ተባረኩ።
ጌታ ይባረክ።
እህት አበበች ሹሪ የማህፀን እጢ ነበረባት። ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በመምጣት የእግዚአብሔር ሰው ነቢይ ኤርምያስ ሁሴን በጌታ በኢየሱስ ክርስቶስ ስም ከጸለዩላት በኋላ ተፈውሳለች። የእግዚአብሔር የአምላካችን ስም ብሩክ ይሁን።
ስሜ አበበች ሹሬ ይባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። 2003 ላይ ታምሜ ሆስፒታል ገብቼ ነበር። ታምሜ ሆስፒታል የገባሁት ሐሞት ጠጠር ተብሎ በዛውም የማህፀን እጢ ያለብሽ ተባለ። ሁለቱም መሰራት አለበት ሲባል ፈራሁ። ከዛ ሐሞት ጠጠሩ ያው ጉበት ላይ ከፈሰሰ ችግር ነው ሲባል ሐሞት ጠጠሩን ካሰራሁ በኋላ ለማህፀን እጢው ተጠራሁ። ስጠራ እግዚአብሔር ሆይ ፈጥራኝ የለም እንዴት ይሆናል ብዬ ረጅም ጊዜ ከእግዚአብሔር ጋር እንትንል ነበርና አሁን ልቤ በቃ ወደዚህ አመዘነ። ባለፈው ጸሎት ሄጄም ከዛ በኋላ መመርመሩን ፈራው። እኔ ማለት በማንኛውም ሴቶች ውስጥ እጢ የሚባል ነገር አለ፣ የሚያድግና የማያድግ የሚባል ነገር አለ። ነገር ግን ያንን ራሱ check ለማስደረግ ፈራው። እኔ 10 ሺዎች ሲጸለይላቸው ባለፈው ማለት ነው። የመጀመሪያ በ23 ነበረ የመጣሁት። የመጀመሪያ አምስቶች ውስጥ ነበረ እኔ ተጸለየልኝ። ገባሁና ባለፈው ወር ምናምን ሆኖኛል። ሄጄ check ተደረግኩ፣ ተመረመርኩ። ሙሉ ምርመራ ስደረግ ምንም አይነት የማህፀን እጢ የለም፣ ምንም አይነት የጉበት ህመም የለም ተብዬ በጣም ደስ ብሎኝ ሀሴት አድርጌ ነው የመጣሁትና ወረቀቱን ደግሞ አጋጣሚ ይዤ ያልመጣሁት እኔ ውስጤ በብዙ ነገር የተሞላ የእግዚአብሔርን ነገር አምኜ ተቀብዬ ደስተኛ ሆኜ ነው መመስከር አለብኝ ብዬ ነው። መፈወሷን በሰውነቷ አወቀች የሚለው የእግዚአብሔር ቃል ትክክል ነው። ተፈውሻለሁ። የእግዚአብሔርን ክብር ደግሞ መናገር ስላለብኝ ከምስክርነታቸው የተነሳ ድል ነሱ ነው የሚለው። ስለዚህ በጣም ደስ ብሎኝ ነው የመጣሁት ዛሬ። ነቢይ ኤርሚያስን እግዚአብሔር ነው ያስነሳን። ቀደም ቀደም ሲል መጀመሪያ ወደ ጌታ ስመጣ እግዚአብሔር ነቢያትን እንዲቀባ ወጣቶች እንዲቀቡ እንጸልይ ነበር። እግዚአብሔር አምላክ ደግሞ በሱ በኩል አልፎ ስለሰራ በተለይ አንድ የምወደው ነው ሁሌ ምለው በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱ እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል፣ ከሌሊት ግርማ በቀን ከሚበር ፍላጻ ያድንሃል የሚለውን ቃል በጣም በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ አይቀርቡም፣ በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። ልዑል በቃ ረጅም እድሜን እንደሚያጠግብ ማዳኑን እንደሚያሳይ በቃ እሱ የምወደው ክፍል ነው የተነበበው ያን ቀን ማለት ነው። በጣም ሀሴት እያደረግኩ ዛሬ የተሰበከው በዛ ጉባኤ መዝሙር 91 ነው ብዬ ነበር የመጣሁት። በጣም ደስ ብሎኛል። Even ጽፌ ነው የመጣሁት። በጣም ደስተኛ ነኝ። ነቢይ ኤርሚያስን አሁንም እግዚአብሔር አምላክ ጸጋውን ያብዛለት የሚሸከምበትን። Even ህዝብ መምራት አይደለም የአንድ ሰው ቤተሰብ መምራት ይከብዳል። እንደ ከለራችን ባህሪያችን ይለያያል። በእውነት ነው የሰማይ አምላክ እግዚአብሔር እሱና ቤተሰቡን እሱና ትውልዱን ይባርክ። እስከ ፍጻሜው ድረስ የሚሸከምበት የእግዚአብሔር ጸጋ ከላይ ከአርያም ኔትወርክ ይገጠምለት። እዚህ ስለመጣው አይደለም፣ በጣም ነው የምጸልይላቸው። ተቀብቶ ማለት ወጣትነት እድሜ ውስጥ ለእግዚአብሔር ተለይቶ መውጣት፣ እግዚአብሔርን ማገልገል፣ ኢየሱስ ክርስቶስ ያድናል ብሎ በአደባባይ አዋጅ አውጆ ሳይከፈል ነፃ እንደዚህ መዳን ቀላል አይደለም። መዳን ትልቁን ስፍራ የሚይዝ እረፍት ማግኘት ቀላል አይደለም። እግዚአብሔር አምላክ እሱና ቤተሰቡን ይባርክ። ይህን ምስክርነት ለመስጠት ነው የመጣሁት። በጣም ወዳችኋለሁ። በእናትነት መንፈስ ጌታ ይረዳኛል። ጸልይላችኋለሁ። በጣም ወዳችኋለሁ። ተባረኩ።